በታላቁ የአባይ ወንዝ በባህር ዳር ከተማ የተገነባውን የአባይ ድልድይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድና የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተመርቋል። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት ርዕሰ መስተዳድር አረጋ ከበደ መንግስት የሕዝብን ሁለንተናዊ የልማት ጥያቄ ለመመለስ በትኩረት እየሰራ እንደሚገኝ አንዱ ማሳያው የድልድዩ ግንባታ መጠናቀቅ ነው ብለዋል።
ከሁሉ አስቀድሜ በዛሬው ዕለት በአይነቱም ሆነ በጥራቱ በመጠኑም ሆነ በውበቱ ልዩ የሆነውን የረዥም ጊዜ የሕዝባችን ጥያቄ የነበረውን የዚህ ዘመን ትውልድ አሻራ ያረፈበትን የመጪው ትውልድ ውርስና ቅርስ የሆነውን ውብ በሆነ ሁኔታ የተገነባነውን በታላቁ ወንዝ ላይ የተገነባውን ታላቁን ድልድይ በዚህ አኳኋን ተገኝተን ለመመረቅ በመብቃታችን እና በዚህ የምረቃ ስነ ስርዓት ላይ የደስታችን ተካፋይ ለመሆን ጥሪያችን አክብራችሁ ለተገኛችሁ ክቡራን እንግዶች ከፍ ያለ ምስጋናዬን በአክብሮት ለመግለጽ እወዳለሁ። ክቡር ጠቅላይ ሚኒስትር፣ ክቡር ርዕሳነ መስተዳድሮች እና ሚኒስትሮች፣ ክቡራን በዚህ ምረቃ በዓል ላይ የተገኛችሁ እንግዶች፣ በፓርቲያችን ብልጽግና የሚመራው መንግስታችን የሀገር በቀል የኢኮኖሚ ልማት ፖሊሲ በመንደፍና የሀገራችንን ሁለንተናዊ ብልጽግና ለማረጋገጥ ቀን ከሌሊት እየተጋ ይገኛል። ይህ የፓርቲያችንና የመንግስታችን የትጋትና የውጤታማነት ከሚገለጽባቸው የልማት ዘርፎች አንዱ ዘርፈ ብዙ ሚና ያላቸውን የመሰረተ ልማት አውታሮች አስቦና አቅዶ በጥራትና በፍጥነት መፈጸም መቻሉ ነው። በእኔ አመለካከት ዛሬ የምንገኝበትም ሆነ በሀገራችን የሚገኙ የመሰረተ ልማት አውታሮች ዝርጋታ ከፕሮጀክት ጽንሰት፣ አተገባበርና ውጤታማነት ቢያንስ በዚህ ዘመን ላለን ሰዎች ሶስት መሰረታዊ ጉዳዮችን ይነግሩናል፣ ያስጨብጡናል ብዬ አምናለሁ። በመጀመሪያ ደረጃ ባለፉት ዘመናት ሲጓተቱ የነበሩ እና ወደ ሙት ካፒታልነት ተሸጋግረው የነበሩ እንደዚሁም ደግሞ አገሪቱን ባለዕዳ ያደረጉ ፕሮጀክቶች ወደ ምንዳ የሚቀይር ፕሮጀክት ማከናወን ያለመ የፕሮጀክት አመራር ነው።
ብልጽግና ፓርቲ የሚመራው መንግስት በቀውስ ያልተገደበና የራሱን አሻራ እያሳረፈ የሚገኝ መሆኑን ያነሱት ርዕሰ መስተዳድሩ የሚገነቡት ፕሮጀክቶች በትውልድ ቅብብሎሽ የሀገር ቅርስ የሚሆኑ ናቸው ብለዋል።
ፓርቲያችን የሚገነባቸው የመሰረተ ልማት አውታሮች በራሳቸው ቁሳዊ፣ መንፈሳዊ ጥቅም የሚያስገኙ ብቻ ሳይሆኑ በትውልድ ቅብብሎሽ ለሀገር ክብርና ሀብት ምንጭ የሆኑ ፕሮጀክቶች ተቀርጸው ገቢራዊ የሆኑባት ያለች ሀገር ነች። ለምሳሌ በትናንትናው ዕለት የጎበኘነውንና የታደምንበትን የጎርጎራ ፕሮጀክትን፣ ዛሬ በዚህ የምንመለከተውን ታላቁ የአባይ ድልድይንና በዚህ በጀት የተጀመረውን የሎጎ ሐይቅን ፕሮጀክት መጥቀስ ብቻ ብዙ ይህን በታላቁ ሊያሳይ ይችላል። በሀገር ደረጃ እየተገነባ ያለውን በገበታ ለሀገርና በሌሎች ፕሮጀክቶች አገጣጥመን ብንመለከታቸው ፓርቲያችንና መንግስታችን ምን ያህል ስራ ፈጣሪና የመሰረተ ልማት አውታር ዝርጋታ መሐንዲስ እንደሆነ በደንብ ልንገነዘበው ይገባል።
380 ሜትር ርዝመት ያለው ድልድዩ ከተሽከርካሪ ባለፈ ለእግረኞችና ለብስክሌት ታስቦ የተሰራ 43 ሜትር ስፋት ያለው ነው። ይህ ከኢኮኖሚ ፋይዳው ባለፈ ማህበራዊ ትስስርን የሚያጎለብት መሆኑንም ርዕሰ መስተዳድሩ ተናግረዋል።
ይህን የምንመለከተው ታላቁ የአባይ ድልድይ በአጠቃላይ አብዛኛውን የሀገሪቱን ክፍል ከሰሜን ምዕራብ ኢትዮጵያ ጋር የሚያስተሳስር፣ በተለይም ደግሞ ለአማራ ክልል ልዩ ጸጋና በረከት ነው ብለን እናምናለን። ይህ ግዙፍና ውብ ድልድይ የክልላችን ርዕሰ መዲና ለሆነችው ባህር ዳር ቀደምት ምልክቷ ከሆኑት ከጣና ሐይቅና ከዘንባባ ተክሎቿ በተጨማሪ ከዚሁ ስጦታዋ ጋር ተሰላስሎ ዳግም ውብና ልዩ መለያ ምልክት ሆኖ ለማገልገል ይሄው በግርማ ሞገስ ከፊታችን ቆሟል። ይህ ድንቅ ድልድይ በጠራና ተራማጅ የሆነ ሀሳብ ውጤትም መሆኑን ልብ ልንል ይገባል። በሌላ በኩል ደግሞ ራሱ ድልድዩ የቀጣዩን ጊዜ ልማት አሳላጭና የልማት የስበት ማዕከል መሆኑንም ልብ ልንል ይገባል።
በዚህም መደበኛ ከትራንስፖርት ጋር የተሳሰረውን ፋይዳው እንደተጠበቀ ሆኖ በድልድዩ በአራቱም ማዕዘናት በቅርብ ርቀት ላይ የሚገኙ አካባቢዎችን የመልማት እድላቸውም ከፍ እንዲል አድርጓል።
በአማራ ክልል የመሰረተ ልማት ግንባታዎች በጊዜ እንዲጠናቀቁ ለሰላም መስፈን ሁሉም የበኩሉን እንዲወጣም ነው ርዕሰ መስተዳደር አረጋ ከበደ የጠየቁት።
የክልላችን እድገት ወደ ላቀ ደረጃ የሚያሸጋግሩ በርካታ ፕሮጀክቶች የተጀመሩ እና የልማት አውታሮች እንዳሉም ግልጽ ነው። ሆኖም እንዲህ አይነት ዘርፈ ብዙ ጥቅምና ፋይዳ ያላቸው የመሰረተ ልማት አውታሮች እንዲህ በአማረ ሁኔታ ለማጠናቀቅ አስተማማኝና ዘላቂ ሰላም ያስፈልጋል። ይህን ታላቅ ድልድይ በአግባቡ የገነባን ቢሆንም የጸጥታ መታወክ ችግር ተሻግሮ እዚህ የደረሰ ነው። የሀገር መከላከያ ሰራዊታችንና የክልላችን የጸጥታ አካላት እንዲሁም ለሰላም ወዳዱ ሕዝባችን ምስጋና ይግባቸውና ጽንፈኞችንና ላኪዎቻቸውን እንደተመኙት ሳይሆን ታላቁና ባለ ግርማ ሞገሱን የአባይ ድልድይ እንዲህ ባማረ ሁኔታ ሊጠናቀቅ ችሏል። በተመሳሳይ ሁኔታ በሌሎች የክልላችን አካባቢዎች ታቅደው በጸጥታ መታወክ ምክንያት የተስተጓጎሉ ፕሮጀክቶች በዋነኛነት በህዝቡ ቀጥተኛ ተሳትፎ እንዲሁም በፌዴራልና በክልል የጸጥታ ኃይላት ድጋፍ እንደገና ተጀምረው ይገኛሉ። በየአካባቢዎች በየክልላችን አካባቢዎች በተለያዩ ስፍራዎች እየተገነቡ ያሉ ፕሮጀክቶችን የእርሱ ሀብት መሆናቸውን በመገንዘብ ከጅምራቸው እስከ ፍጻሜያቸው ድረስ እንዳይሉ ብሌን ሊጠብቃቸውና ሊንከባከባቸው ይገባል።
ዘገባው የአክሊሎም ተስኖት ነው።